ታውቃላችሁ፣ በተስፋ እኔ ልጃችሁ፣ እኔ ወንድማችሁ በተስፋ ነዋሪ ነኝ። ደስ ይለኛል በተስፋ ስኖር። ለምን? ተስፋ የማን ነው? እግዚአብሔር ነዋ። እመቤቴ ናት የግሸን እመቤት። በቃ የግሸን እመቤት ካለች ብኖርም ለእሷ ነኝ፣ ከሞትኩም እሷ እንዳደረገች ታደርገኛለች። በቃ ይሄ ተስፋ ነው። ስለዚህ የእግዚአብሔርን ቃል ከመስማት ተስፋ ታገኛላችሁ። ምናልባት የእናንተ ቤት ሞልቶ ሌላው ተስፋ የቆረጠው እናንተ ቤት ያ ተስፋ መቁረጥ ይመጣል ብላችሁ ያላሰባችሁ ሰዎች ትኖራላችሁ። ዛሬ በሰሜኑ ብዙ ተስፋ የቆረጡ እናቶች አሉ። እሺ፣ ጧሪ ቀባሪ ያጣ ልጆቻችን እኔ አውቀዋለሁ። የኢትዮጵያን ቤተክርስቲያን እግዚአብሔር ይመስገን ለ18 ዓመት ዙሬ አውቃታለሁኝ በቤተክርስቲያን አገልግሎት። ተንቤን፣ ገላልታ፣ ሐውዜን ሄደናል። ወንድማችን እነ ቶላ ምስክር ናቸው። ኢትዮጵያ ገዳማት ላይ ስንሄድ እጅግ ደግ እናቶች አይተናል ትግራይ ክልል ውስጥ። ዛሬ እነሱ ልጆቻቸው ሞተው አውጥተው ፀሐይ የሚያሞቃቸው አጥተው ሜዳ ላይ ወጥተዋል። አያችሁ፣ ሜዳ ላይ የሚበሉት አጥተው። ስለዚህ ያ እሳት እኛ ለምን ያኔ እነሱ ያ ኦሮሚያ ክልል ምስኪኖቹ እናቶች ምንድነው ያ ባህሩ ምንድነው ደብረ ዘይት ያለው ጥሩ ጥሩልኝ አይደለም አይደለም እሬቻ ተብሎ የሰው ልጅ በግፍ ባህር ሲጨመር ያኔ የትግራይ ሕዝብ አብሮ ማልቀስ ነበረበት። አያችሁ እግዚአብሔር የለም። እንደገና ደግሞ ያኔ የኤርትራ ወታደር ገብቶ እዛ እህቶቻችን ግፍ ሲሰራ አማራ ክልል ያሉትን መሳቅ አልነበረባቸው። ማልቀስ ማልቀስ ነው የሚያዋጣ፣ ማልቀስ ማልቀስ ነው። ዛሬ የሚስቁ ነገ ያለቅሳሉ እንጂ እኮ እኛ ሰው በገንዘብ፣ ሰው በሕክምና፣ ሰው በጥበብ ቢተርፍ ኖሮ እነ መለስ ዜናዊ እኛን ሽጠው ይተርፉ ነበረ። የለም አይሄድም። በዚህ አይሰራ። እግዚአብሔር ይሄን አይወድም። እግዚአብሔር ዘረኝነት አይወድም። እግዚአብሔር ሰው የሚለውን መውደድ ነው። እሺ እባካችሁ እንደው በድንግል ማርያም እኛ አማራም ኦሮሞም ትግሬም አይደለንም፣ የእግዚአብሔር ሰዎች ነን። እኛ ብሔር መወከል የለ። የእኛ ሕሊና ውስጥ ብሔር ከገባ ክርስቲያን አይደላችሁ። ሁሉ ወንድሜ ነው ማለት ነው። ሁሉ እህቴ ነው። እዛ ሲነድ ማልቀስ አልቅሱ ኢትዮጵያውያን። እዛ ዛሬ ጧሪ ቀባሪ አምስት ወንድ ልጆቿ ሞተውባት በቤት ሽማግሌውን ደግፎ የሚያወጣ ጠፍቶ ይኸው እየሰማሁ ነው፣ እሰማለሁ፣ መረጃ አለኝ። የለም ማልቀስ ይገባል። ያኔ በግፍ ሌላው ክልል የሆነ ነገር ሲደረግ ያኛዎቹ ዝም አሉ። ሲጀመር ሰው በክልል ካሰበ መንግስተ ሰማይ መድረስ አይችልም። ለምን? ሀሳቡ የክልል ነዋ። ሀገር የሆነ ነው ዓለምን የሚወርሰው። እየሰማችሁ ነው። ሀገር መሆን የቻለ ዓለምን መውረስ ይችላል። ዓለምን ሆኖ ማሰብ የቻለ ወደ ሰማዩ ዓለም ይሄዳል። አያችሁ፣ ይህ በጎጥ በብሔር የክርስቲያን እኛ በአንድ እርፈ መስቀል የክርስቶስን ደም የጠጣን፣ በአንድ የካህን እጅ እስመ ኃያል አንተ እኩት ወስቡሕ ተብሎ በካህን እጅ አምላክን ስጋ የተቀበል። ስለዚህ እኛ ብሔር ትፈልጋላችሁ? ብሔር side መያዝ ከፈለጋችሁ ልንገራችሁ፣ ይፈቀዳል፣ የሚፈቀድበት አለ። በአራተኛዋ ሰማይ እስቲ በአራተኛዋ ሰማይ ጀግና እኮ ከዚህ በዛች ተጋደል ቀጣፊ ሆኑ ቀጣፊነት ነው ይሄ። እንደ ኧረ እንደ የአማራ ህዝብ አለ የኦሮሞ እንዲህ አይባልም። ክርስቲያን እንዲህ አይልም። ነውር ነው፣ ነውር ነው። ወንጌል አይፈቅድም። ሃይማኖታችን አትፈቅድም። ሃይማኖታችን የሚፈቅደው ወንድም ለወንድሙ ሲኖር ነው። ወንድም ለወንድሙ ዋጋ ሲከፍል ነው። እህት ለእህቷ ዋጋ ስትከፍል ነው፣ ስታለቅስ ነው። ይሄ ነው የሚያምርብን እንጂ እኔ እኮ በቃ አሉ ግርም ይለኛል። በቃ ከኔ እህቶች እጀምራለሁ። ከኔ እኔ የተወለድኩበት ማህበር የኔ እህቶች ጭራሽ ዘረኛ ሆነዋል። የኔ ቤተሰቦች ገርሞኝ ባለፈው ስብስብ አድርጊያቸው እኔ ወንጌል ላስተምራቸው ነው የሰበሰብኳቸው። የለም አለቀ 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 አለቀ። ቤተክርስቲያን በሚለው ያስማማናል፣ ኦርቶዶክስ በሚለው ያስማማናል። ብሔር በሚለው ግን አልስማማም። እኔ አልስማማም። እዚህም ያለው ወንድሜ ነው፣ እዛም ያለው ወንድሜ ነው፣ እዛም ያለው ወንድሜ ነው፣ እዛ ጋም ያለው ወንድሜ ነው። ምስራቁም የኔ ነው፣ ምዕራቡም የኔ ነው። አንዲት ኢትዮጵያዊ ነን፣ አንድ ክርስቲያን ነን። እንዴት እንደዚህ ይባላል? ይሄ መንፈስ የለከፋችሁ ሰዎች ጸበል ተጠመቁ እ ጸበል ተጠመቁ፣ ሱባኤ ግቡ። ይሄ የብሔር መንፈስ የለክ መንፈስ የስንት ሺህ ዓመት የስራ ልምድ አለው ነው ያልኳቸው። ሳታውቁ ይሄ ዘረኛ ያደረጋችሁ ያለው አለቀ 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 አለቀ። ከይሄኛው ብሔር አለቀ፣ እግዚኦ አለቀ። ግድ የለም መድኃኔዓለም የተገፉት ከተገፉት ጋር እኮ ነው የሚቆመው። እንደውም በእውነት ደስ ሊላችሁ የሚገባው ከተገፋው ማህበረሰብ ከዛ ጎን መቆም። አያችሁ የተገፉት ጋር ነው መድኃኔዓለም አምላከ ነዳያን የተባለው ከተገፉት ጋር እኮ ነው፣ ከምስኪኖቹ ጋር ነው፣ ከተገፉት ጋር ነው። የተገፉት እድለኞች ናቸው። የገፉት ግን ወየውላችሁ። የገፉት ነገ ይገፋሉ፣ የወደቁት ነገ ይወድቃሉ። እኛ የክርስቶስ ነን። እኛ የእንትና ነን፣ እኛ የእንትና ነን አትበል አለ ቅዱስ ጳውሎስ። አትበል አለ። እኔ እግዚአብሔር ነኝ። እስኪ ማን ነው ይበሉ? አቤት እስቲ እግዚአብሔር ነው የምትሉ እጅ አውጡ። በእውነት እናንተ የብሔር አይደላችሁ? ይሄ ብሔር የለውም። በእውነት ማምላክ ታክብርልኝ። ይሄ ነው ሰው ማለት ይሄ ነው። ሁሉ ወንድማችን፣ ሁሉ እህታችን፣ ሁሉ ባሪያ ሥላሴ የተፈጠረ እመቤታችንን የሚወድ ሰው እንጠላለን?
እመቤታችንን የሚወድ ሰው ይጠላል። ድንግል ማርያምን የሚወድ እናውቃቸዋለን እኮ ቆሎ ይዘው የሚወጡ እናቶች ናቸው። ሜዳ ላይ ይወጡ ዛሬ ቆሎ ይዘው ቆሎ ሌላ ነገር የላቸው። በሴፍቲኔት እርዳታ እየኖሩ ቆሎ ይዘው የሚኖሩ ማህበረሰብ ያ ተንገላት ለሀጣር የመጣ ለስንዴዎቹ ተረፋቸው። ለእንክርዳዱ የወረደው ዝናብ ለስንዴዎቹ ተረፋቸው። እግዚአብሔር አንድ ያድርገን። እመቤታችን እውነት ስለ እሷ ፍቅር ስለ እሷ እናትነት አንድ ያድርገን። እኛ ቁልቢ ገብርኤልም ይናፍቀናል። ሁሌ መምጣት እንፈልጋለን አይደለ? አክሱም ጽዮንም እንዲሁ ትናፍቀናለች። ጽላተ ሙሴ ያቺ የመጀመሪያ ቅዳሴ የተቀደሰባት፣ የመጀመሪያ ምንኩስና የተፈጸመባት፣ የመጀመሪያ ቁርባን የአምላክን ስጋ በአክሱም ጽዮን አውድማነት የተቀበልንባት አውድማችን ያቺ እኮ የማንም የትግራይ አይደለችም እኮ፣ የመላ ኢትዮጵያዊ የመላ ዓለም ክርስቶስን የሚያምን የሱ ሁሉ ሆናል። ስለዚህ እባካችሁ ገብርኤልም እንዳንቀር ጸልዩ፣ አክሱምም እንድንሄድ እመቤታችን ለምኗት። ይሄ ነው ሰው ማለት ይሄ ነው። በሰው ጭንቅላት ነው ማሰብ ያለብን እንጂ በብሔር ጭንቅላት ማሰብ እንደሌለብን መጽሐፍ ያስተምረናል። ስለዚህ ቅዱስ ጳውሎስ የቴክታ ነኝ የንታክቲ ነኝ አትበል ብሏል። በቃ የማን ነኝ የማን የክርስቶስ ነኝ፣ የክርስቶስ ነኝ። የእውነት እኔ ውስጥ ይሄ ሳይኖር ይሄ ኑሮ የምላችሁ ከሆነ እመቤታችን ታውቋለች። ሁሉም ወንድሜ ነው። በእርግጥ አንዳንድ ዛሬ የሚያናድዱ ግፈኞች ጊዜ የወለዳቸው ሰዎች አሉ። ነገ ሞት ስላለ ችግር የለም። እኔ ሞት አድናቂ ስለሆንኩ ብዙ አልቀያየማቸውም። አላ መድኃኔዓለም ዘይሐሲ ተወጋሪ ሰጪም ተቀባይም ነው መድኃኔዓለም። ግፈኞችን ማያቸዋል። የተረኝነት ሀገር አረጓት ኢትዮጵያ። የተረኝነት እውነት የይምርሃነ ክርስቶስ ሀገር፣ ሀገር ያልከፈሉ ወንድሞቻቸው ጋር የሞቱ እኛ የአባቶቻችን ልጆች ነን። ተዘከር ኪዳነ አብርሃም ይስሐቅ ወያዕቆብ፣ የአብርሃምን የይስሐቅን የያዕቆብን አስብ ነው የተባለ። እንዲህም የሚል አለ፣ ተዘከሩ መኳንንቲክሙ ይላል። ይህን ቃል የት እናድርሰው? አባቶቻችሁን አስቡ። አባቶቻችን እኮ የምስራቁ የሰሜኑ ተብለው አይደለም እኮ የተጠቀሱት፣ የእግዚአብሔር ሰዎች ተብለው ነው የተጠቀሱት። አያችሁ፣ የእግዚአብሔር ሰዎች ለመሆን ያብቃል። አንደኛው በሽታ ነው ቀላሉ። ሁለተኛው ጦርነት ነው። ጦርነቱ የተተኮሰበት የቆሰለው ያው የተረፈው ይተርፋል። ጦርነትም ቀለል ይላል። ሁለቱ ቀለል ያሉት እኒህ ናቸው፣ በሽታና ጦርነት። ጦርነትም ተከናውኗል አይደል? ኢትዮጵያ ስንት ልጆቿን አታለች። ኢትዮጵያ ነው የምለው። ኢትዮጵያ ከዚህ ምዱ የሞተው ከዛም መጥቶ የሞተው ሁሉም ኢትዮጵያዊ ነው። ግን እዚህ ጋር እንደሚያስማማን ነገር አለ። በዛም በዚህም የክርስቶስ ደም ያለበት የሞተው። ተዘከሩ መኳንንቲክሙ፣ የቀደሙትን አስቡ፣ በቀደሙት ሂዱ፣ ሕሊናችሁን ጠብቁ፣ በሃይማኖታችሁ ጽኑ። እግዚአብሔርን መፍራት ያስፈልጋል። ከእግዚአብሔር ጋር መኖር ያስፈልጋል። እግዚአብሔርን መማፀን። አሁን እናንተ ምን እንደሚሉ ታውቃላችሁ? እህሉ አለ፣ እህል አለ። እህል አለ። አቤት ጉዴ! በገዛ እጄ እንቁት ነክቼ አለ። በቃ እስኪ ረጋ በሉ፣ ረጋ። እሺ፣ እሺ። ግሩም ነው። አይገርምም? ለእኔም ትልቅ ነገር ነገራችሁ። እሺ፣ የት ነው ያለው? እስኪ ንገሩኝ። እኔ ለተማሪዎቼ በአውደ ምሕረት ላይ ልንገራቸው እህል ያለበትን ንገሩኝ። አይ እናቴ ልክ ናችሁ። አሁን እናቴ ያሉት 77 ነው ያነጻጸሩልኝ። ያኔ እህሉ የለም፣ አንድ ሳህን ጥሬ የጠፋበት ዘመን ነበር። አሁን ግን እህሉ አለ። እህሉ እንዳይኖር ያደረጉት ሌቦች ናቸው እየደበቁ እንጂ እህሉ አለ ነው የሚሉት። እሺ እህሉ አሁን እኔ እህል አለ የለም ብዬ አይደለም ያስተማርኩት። ረሃብ አለ ወይ? የሚራብ ሰው አለ የለም?
አለ።
ተስማምተዋል? ኢትዮጵያ ውስጥ ረሃብ የሚርበው ሰው አለ ወይም ሁሉም ጠግቦ ነው የሚያድረው? አይደለም። እኔ ስለ ረሃብ ነው፣ ስለ እህል መኖር አለመኖር አልጠየቅኩም። እናት እኔ እህል አለ ወይ የለም ወይ ብዬ ነው ያስተማርኩት። እኔ ኢትዮጵያ ውስጥ የሚራብ ህዝብ አለ፣ የማይራብ ህዝብ አለ፣ ረሃብ አለ የለም ነው። አተስማሙ አለ ጥሩ። ስለዚህ እህሉ ይኖራል አይኖርም፣ እዛ እህል ሚኒስቴር ጋር ሄዳችሁ ጠይቁ። እየሰማችሁ ነው አይደለ? እህሉ ስለመኖርና ስላለመኖሩ ግብርና ሚኒስቴር ጋር ሄዳችሁ አጣሩ። ኢትዮጵያ ውስጥ ግን እኔ በወንጌላዊው ልሳኔ ወንጌል በምሰብክበት አንደበቴ ረሃብ አለ። በዚህ ሰዓት እኔ ያደግኩበት ማህበረሰብ አካባቢ ሳይቀር የሚበሉት አጥተው ስደት የወጡ፣ የቀን ስራ የወጡ ሰዎች አውቃለሁ። አያችሁ። ስለዚህ ኢትዮጵያ ውስጥ ረሃብ አለ ያስባለን አንድም ሰው መራብ ስለሌለበት፣ አንድም ሀገሩ ላይ ረሃብ ካገኘው ረሃብ አለ። ለምን? የእኛ ቤት እንጀራ ጎረቤታችንን ካላጠገበ እርቧታል ማለት ነው። ስለዚህ ረሃብ አለ በሚለው ነው የምንስማማው። ረሃብ አለ በሚለው፣ አለ የለም በሚለው እስኪ ሂዱና ሐይቅ አካባቢ 13,800 ሰው ተርቦ በ2 ቀን አንድ ቀን እርዳታ እየተሰጠው እየቀመሰ ልጆቹ ያልደረሱት የእናት ጡት ደርቆ ህፃናቶች እየጮሁ ሄዳችሁ ሰምታችሁ ነው። ይሄ ያየነው ረሃብ አለ፣ ችግር አለ። ያ ችግር የእነሱ ነው ወይ የእኛ ነው ወይ? እንደ መጽሐፍ የሁላችንም ነው። እህቴ ከተራበች ያ የእህቴ ራብ የኛ፣ አለዛ ምን እንሆናለን? ባለማወቃችን እንቀጣለን። ስትበሉ ሌላው እንደ ራበው ማሰብ ካልቻላችሁ እናንተም ነገ ለመራብ እየተንደረደራችሁ ነው። ለምን? ዛሬ ምግብ የሰጣችሁ አምላክ ነገ እናንተን ላለማስራቡ እርግጠኞች ስላልሆን ማለት ነው። እንዲህ የሚል አብነት አለ። ሰለሞን የሚባል ባለ አእምሮ ንጉስ ነበረ። ባለ ስንት ንጉስ? አእምሮ ታውቃላችሁ? አእምሮ ካላችሁ ስሙ። ሰለሞን በ12 ዓመቱ ነገሰ ይላል መጽሐፍ ቅዱስ። በስንት ዓመቱ? በ12 ዓመቱ ንጉሠ ነገሥት ሆኖ ጠጅ እየጠጣ ጮማ እየቆረጠ የ12 ዓመት ድረስ እናት ጾሟን አድራ ታበላዋለች። አይገርም? አጋጣሚ ግን ሰለሞን የሀብታም የንጉሥ ልጅ ነው። ሰለሞን 12 ዓመቱ ድረስ እንኳ ረሃብን ማወቅ እድል አላገኘም። እየሰማችሁ ነው? አዳምጡ ይችን። ለምን? አባቱ ንጉሥ ነው፣ እናቱ ንግሥት ናት። አባቱ ንጉሥ ስለሆነ 12 ዓመቱ ድረስ አልተራበም። ከዛስ በኋላ ካላችሁን ንጉሥ ነው። ንጉሥ መቼም ህዝቡ ያልቃል እንጂ አይራብም። ይራባል እንዴ? እነሱ ቢራቡማ እንዲህ አይጨማለቁብንም ነበር። እንዲያው ዓለም ፍትሐዊ አይደለችም የምንለው በመጽሐፍ ዓለም ይሄ ነው። ረሃብን እላይ ያሉት ወርደው ችግርን፣ ጫማ ማለቅን እነሱ በሊሞዝ እነሱ በቪኤት እየሄዱ እታች ያለው በእግሯ እሾህ እየወጋት ጾም የምታድረውን እናት ማየት ያልቻለ ዓይን እኮ እታች መውረድ ስላልቻለ ነው። ሰለሞን ደግሞ እላይ ራሱ ሰቅሎ የኖረ ሰው ነው። ለምን? ጥበበኛ ቢሆንም የንጉሥ ልጅ ነው። 12 ዓመትም በእናት በአባቱ ሞግዚትነት ነው ያደገው። ከዛ ከዕለታት አንድ ቀን ይላል ታሪኩን ለመጠቅለል አንድ የኔ ቢጤ ቤተ መንግስት ላይ ቆመና ስለ እግዚአብሔር እርቦኛል አብሉኝ ብሎ ልመና ለመነ። ከኔ ጋር ናቸው። ሰለሞን በጣም እንዲህ አይነት ሰው አይቶ አያውቅም። ከዛ ከዛ ምን እያለ ነው አላቸው። ሌሎቹን ሎሌዎቹን፣ ባሪያዎቹን፣ አገልጋዮቹን እየለመነ አለ። ምን እያለ? እየለመነ ነው። መለመን ምንድን ነው አለ ሰለሞን። አያውቅም። መለመን ምን እርቦታል። ከኔ ጋር ናቸው። እርቦት፣ እሺ፣ እርቦት ያውቃል ማለት ነው። አሁን በእርሶ ብቻ ነው የምጠይቀው። እርቦት ያውቃል? እርቦት ያውቃል? መቼ ዓመተ ምህረት? እሺ፣ ስንት ቀን? እሺ፣ እሺ። አይደለም፣ አይደለም። እግዚአብሔር አይሸወድም። ረሃብን ያውቁታል አያውቁትም ነው ጥያቄ። እሺ፣ እኔ እናት አሁን እኔ በቃ ታወቁ በቃ። እሺ፣ መምህር ዮሐንስ ረሃብን ታውቀዋለህ አታውቀውም? አውቀዋለሁ። ስንት ዓመት? 14 ዓመት አውቀዋለሁ። የቆሎ ተማሪ ሁኜ ሳገኝ በልቼ አድራለሁ፣ ሳጣ ደግሞ ብዬ አድራለሁ። ቅኔን፣ ግሴን፣ ውዳሴ ማርያሜን ቆርጥሜ አድራለሁ። እሷን ውዳሴዋን አውሰብስቤያለሁ። የራበኝ ቀን በደንብ አልጠግባትም፣ አስታውሳለሁ። የራበኝ ቀን በደንብ አልጠግባትም። የጠገብኩ ቀን ግን አቤት እንደው ቀስ አድርጌ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ እያልኩ ነው የምላት። የራበኝ ቀን ግን ውዳሴሃ ለእግዝእትነ ማርያም ድንግል ረሃብን አውቅ። እሺ፣ እስቲ ረሃብን የምታውቁት እጅ አውጡ። እንግባባ፣ እንስማማ። ሰለሞን ረሃብን የምታውቁት ነው ያልኳችሁ። የማያውቁ አሉ። እሺ፣ የማታውቁት እሺ፣ ጉድ ነው፣ ጉድ ጉድ ነው። አያችሁ እና አክፍላችሁ የማታውቁት ናችሁ ማለት ነው። አክፍላችሁ እንኳን እንደ ሀብታም ብትሆኑ እንኳን እግዚአብሔር አያስርባችሁ። አሜን በሉ።
አሜን።
ምርቃት ነው ብላችሁ ነው።
ኧረ አሜን።
ረሃብን ካወቃችሁት የስቅለት ዕለት እንሰግዳለን፣ አክፍሎት እናከፍላለን አይደለ?
ያኔ መቼም ዓርብ ለቅዳሜ ሌሊት የትንሣኤ ብርሃን ሌሊት ሲቀደስ ቅዳሴው ይረዝማል። ቅዳሴው እኮ ረዝሙን አይደለም፣ እዚህ ውስጥ የገባ ማረሻ ስላለ እኮ ነው። ያኔ የትንሣኤ ሌሊት እንደው ኧረ እንደው መምህሬ እንትና ጠቅለል ጠቅለል ባረኩት አስታውሳለሁ። አንድ ቀን ቀበጥ አልኩና የቆሎ ተማሪ ሁኜ ከሐሙስ ጀምሬ አየኋት። አንድ ቀን ነው ያው ማቋረጫታለሁ። እንዴት ከባድ መሰለቻችሁ! ቅዳሴው እንደዛ ቀን ረዝሞብኝ አያውቅም። ቅዳሴ ግባ ሲሉኝ የስቅለት ጊዜ እንደዚህ ያሉኝ ሰው እንደው እንደ ክርስቶስ ቢሰቅሏቸው ደስ ይለኛል። እንዴት አክብሮት አክብሩ። የእመቤታችን ልጅ ለመሆን አክብሮትን ቅመሷት። የሐዋርያት ልጆች ለመሆን እንደው ቢያንስ በቤት ችግር ባይኖር መራብ እግዚአብሔር እንደው አያስርባችሁ። በእውነት ሰው የሆነ ሁሉ አሕዛብ ሁሉ አይራቡ። በእውነት ረሃብ እንደው ሰው እንዲቸገር የሚጥር ሰው ካለ ይሄ እርጉም ፍጥረት ነው፣ ባይፈጠር ይሻለዋል። ረሃብ መጥፎ ነው። ከኔ ጋር ናችሁ? የሰለሞንን ልተርክላችሁና እኔን ደግሞ ተርካላችሁ። ረሃብ የራበው ሰው ይሰርቃል አይሰርቅም? እስኪ ንገሩኝ። አንድ ሚስጥር ላውራችሁ እንዴ? የሆነ ሚስጥር ላውራችሁ። እሺ፣ ምን ሆነ መሰላችሁ? አንድ አብነት ትምህርት ቤት ተማር ብለው ከግሸን እናትና አባቴ የ8 ሰዓት መንገድ ላኩኝ። አስታውሳለሁ። እድሜ ራሱ 10 ዓመት ነው እድሜ። እዛ የመምህሬ ሚስት ምን እንደነካት አላውቅም። ዛሬም አለች በሕይወት። መምህሩኝ ስላየችኝ ደስ ይላታል። እኔ ግን ያችን ቀን አልረሳሁላትም፣ ሁሌ አልረሳላትም። አረም ስታሳርመኝ ውላ ረስታኝ ይሁን እንደ ልጆቿ ልቆጥረኝ ብላ ይሁን ጾም አሳደረች። በማግስቱም ጾም አልኩኝ። ጾሙዬ ሁለተኛ ቀን ሳርሙዬ ማታ ላይ እኔ ከአረም ወደ ቤት ስሄድ ራሴን አሞኛል ብላ ተኝታለች። እሷ እራትም የለም፣ 2 ቀን ለማደር ተፈረደብኝ ማለት ነው። ለምኛ ልበላ የመምህር እርሻ ስለሆነ ማረም ግድ ነው። ካላረምኩኝ ይባረራሉ። 2 ቀን አርሜያለሁ። 2 ቀን ጾም ለማደር ተፈርዶብኝ ማታ የገጠር ቤት ሳር ቤት አይታችኋት ከሆነ ከውጭ ላይ ነው ጎጆ የምትሰራው። እዛች ጎጆዋ ጋ ከጎጆዋ ጋር እንደዚህ አልጋ አለች ጓዳ፣ እዛች ተኝቼ ልክ ወደ 4 ሰዓት 5 ሰዓት አካባቢ ነው ተኝተዋል እነሱ ራብተዋል። በቃ ምን ላድርግ እንደው የቅኔ ተማሪ ስለነበር እንዴት ምግብ ለማግኘት በቃ እኔ አሁን ይሄ በህይወትህ ምን ትጠላለህ ብትሉኝ ሌባ መባልና መናፍቅ መባል አልወድም። ይሄ ደካማ ጎኔ ነው። ማምላክ እንዲህም የሚል አለ። እንደውም መጽሐፍ ሳገላብጥ ሳገላብጥ አንድ አባት እድሜ ልካቸውን ላለመናገር ወስነው ሰይጣን ይሄድና አንተ ሆዳም ይላቸዋል በሰው ላይ አድሮ፣ ይሄም ለተሸከምኩ ስጋ ይገባል ይላሉ በልባቸው ማለት ነው። ግን አርምሞ ናቸው። ሄዶ አንዝሙተኛ ይላቸዋል። ኧረ ይሄ ጥንብ ስጋ ከበላ ከጠጣ አዎ ልክ ነህ ይላሉ። እንደዚህ እያሉ ይሰርባ አንተ ወመኔ ይላቸዋል። አንተ ክስክስ፣ አንተ ሆዳ፣ አንተ አጋሰስ ይላቸዋል። እየሄደ ሰይጣን በሰው ላይ ያደረ አንድ ቀን ሰይጣን ሰርቦ ሰርቦ ስድቡ አለቀበት መሰልና አመናፍቅ አላቸው። በስመ አብ ወወልድ ወመንፈስ ቅዱስ የድንግል ባሪያ እኔ መናፍቅ አይደለሁም አሉ። አርምሟቸውን ፈቱት ማለት ነው። እና በጣም በቃ እኔ ሌባ መባል አልወድም። ሌብነት ሰው እንዴት ያልደክም በቃ እፈርድ ነበር። ጓደኞቼ ከእናት ከአባታችን ማር ሰረቅን፣ ቆሎ ሰረቅን ሲሉኝ እናደዳለሁ። ከዚህ ላይ እግዚአብሔር ሊያስተምረኝ ስለወደደ ነው። ትዝ ሲለኝ እኔ በተኛሁባት በውጨኛው አልጋዋ የመምሬ የባለቤታቸው መሶብ በዛ በኩል ነው የሚቀመጠው። የገጠር ቤት አይታችሁ ከሆነ ሽንቁር አለው፣ የእንጨት ስለሆነ ሽንቁር አለው። እጄን እንደዚህ አድርጌ ሳስገባ መሶቡን አገኘሁት። ሌሊት እኮ ነው። ከዛ እንደምንም ብዬ መሶቡን ገባሁና ያን ደረቅ እንጀራ ቁርስ ሳደርግ እፊያው ተገልብጦ ታች ወረደ። ማንሳት አልችልም፣ እኔ በውጭ ነኝ፣ እጄ ነው የገባው። ከዛ ያንን እንጀራ ሳብኩኝና በእጄ በግራ እጄ ነው ጉርስ ሳደርግ አነቀኝ። ውሃ የለም። አይኔ ፍጥጥ አይኔ እንደው እመቤታችን እንዴት አድርጋ የረሃብንም መጥፎነት የሌብነትንም መጥፎነት ያየሁበት ነው። ሁለት ነገር የተማርኩበት፣ ረሃብም መጥፎ ነው፣ ሌብነትም መጥፎ ነው። ውሃ የለም። አንቆኛ ደረቅ እንጀራ 2 ቀን የዋለ ጉሮሮ ነው። እንዴት ብዬ ነው ዋጠው? እንደምንም እመቤታችን በታምር አተረፈችኝ። በታምር ተረፍኩ። ከዛ በኋላ ሌብነት እጅግ በጣም ሰው መሞት ይሻለዋል እንጂ መስረቅ የለበትም የሚል ወሰንኩ በጭንቅላቴ። ጠዋት ላይ የመምህሬ ሚስት ስትነሳ አይ ይህንን ሞሰብ አይጥ ከልፍቶት አለች። ምን ከልፍቶት አለች? አይጥ ከልፍቶት ስትል አይ አንቺ በጉባኤ ቤት ከሃይማኖት መጉደል ክልክል ስለሆነ ትምህርቱ ላይገለጽልኝ ይችላል ብዬ ለመምህር ነገርኳቸው። የኔታ አልኳቸው። ባለፈው እኮ ርቦኝ እንደዚህ ሞሰብ ከልፍቼ ስላቸው ስቀው እኔን አፈር ይብላኝ አሉ። ሌላስ የዛሬ ዘመን ሰው ቢሆን ይደበድበኝ ነበረ። እኔን አፈር ይብላኝ ረስታህ ነው እንዴ ይህቺ መናጢ ብለው ከዛ በኋላማ እንክብካቤ በዛልኝ እና ባለፈው በ16 ዓመቴ እዛ ሀገር ላይ መምህር ሁኜ ሄድኩኝ። ላስታውሳት ሞከርኩና አይ እቺ እናቴ ነው ደግሞ አርጅታለች ሳገኛት እና በ16 ዓመቴ መጥቼ ላሸማቃት ብዬ በእውነት ጋቢ ሸልሚያት ነው የተመለስኩት። ደስ አለኝ በእውነት። ረስታኝ ይሆናል እንጂ እኔ እንድርበኝ ፈርዳብኝ አይሆንም። ለምን? የመምህራኖቻችን እናት ለእኛም መምህር ስለሆነ ይህ ሚስጥር አካፍያችኋለሁ። ረሃብ መጥፎ ነው። ረሃብ ያሰርቃል። ከዛ በኋላ ሰለሞን ምንድን ነው አላቸው። እርቦት መራብ ምንድን ነው? እርቦት ምግብ አጥቶ እንዴ ሰው ምግብ ያጣል እንዴ አላቸው። ሰው ምግብ ያጣል እንዴ? መጨረሻ ላይ አምላክ ተቀየመው። በማን? በሰለሞን። ከዕለታት አንድ ቀን ሐቲም የምትባል ስመ አምላክ የተጻፈችባት ቀለበት ነበረችው። ያችን ቀለበት ከሴት ጋር ሩካቤ ሲያደርግና መጸዳጃ ቤት ሲሄድ ሰለሞን አያደርጋትም ያችን ቀለበት። ለምን? የአምላክ ስም ስላለባት። አንድ ቀን ያችን ውልቅ አድርጎ የሚቀመጥባት ዙፋኑ ላይ ቁጭ አድርጓት መጸዳጃ ቤት ሄደ። ሰይጣን የ8000 ዓመት የሥራ ልምዱ ተጠቅሞ በመጋረጃ ጠቅልል አድርጎ ያችን ቀለበት ወስዶ ባህር ላይ ጣለበት። ሰለሞንን መስሎ ሰይጣን በምትሃት ሰለሞን ወንበር ላይ ሄዶ ቁጭ አለ ሰይጣን። ሰለሞን መጸዳጃ ቤት አንበሳ መደብ ይባላል። እንዲሁ በእናንተ አማርኛ ተብዬ የአውደ ምሕረት ላይ አይገለጽም። ሽንት ቤት አይባልም። እንዲሁ በቤተክርስቲያን አውደ ምሕረት ላይ ቆመን ሽንት ቤት፣ መጸዳጃ ቤት አይባልም። አንበሳ መደብ፣ አይነ ምድር ይባላል። ምን ማለት ነው? አንበሳ ወገብ መፈተሻ ይባላል። እንዲህ ነው ዝም ብሎ ቤተክርስቲያን የራሷ የሆነ ልሳን አላት። ዝም ብሎ ምጸት የሆነ ለአእምሮ የሚከብድ ወይ ደግሞ ይሄ ተራ የሆነ አማርኛ አትጠቀምም ቤተክርስቲያን። አንበሳ መደብ ሄዶ ሲመለስ ዘበኞቹ አትገባም ብለው ሰለሞንን ያዙት። ኧረ ሰለሞን እኮ ዘክሌቱ ሰለሞን፣ ሁለት ሰለሞን አለ እንዲያሉ። ሰይጣን ሰለሞንን መስሎ ሄዶ እዛች ቀለበቷን ጥሎ ተቀምጧል። ሰለሞንን የገዛ ዘበኞቹ እያገፈተሩ ምን አጭበርባሪ ነው ብለው አባረሩት ከቤተ መንግስቱ። ከዛ የሚገርማችሁ ሰለሞን ረሃብ ጀመረው። አንድ ቀን አደረ፣ ሁለት ቀን አደረ፣ ሶስተኛው ቀን ላይ አልቻለም። ማንም ሳያስተምረው ልመና ለራሱ ጀመራት። ስለ እግዚአብሔር ርቦኛል አብሉኝ ማለት ጀመረ። አስተማሩት እንዴ? ራሱ ተማረ። ለማኝ ማለት ምን ማለት ነው ብሎ ነበር። ማወቅ አለባችሁ። የተቸገረ ሰው ነው ሰው ፊት የሚቆመው። ስለ እግዚአብሔር አብሉኝ ሲል ሰይጣን በሰው ልብ አድሮ አጨከነበት፣ የማይዘከሩት ሆነ። 8 ቀን ሞላው ጾሙን። በስምንተኛው ቀን ያ ንጉሥ ሊሞት ብሎ ሰለሞን ትዝ አለው፣ ጥበበኛ ስለሆነ እስኪ ሰው ብለምን ምግብ አልሰጠኝም፣ ስለዚህ ምን ላድርግ አለ። ወደ ባህር ልሄድና አሳ ልፈልግ ብሎ ወደ ውቅያኖስ ወደ ባህር ሲሄድ ሰለሞን አሳ አስጋሪ አሳ ሲያጠምድ አገኘው። እባክህ ስለ እግዚአብሔር ስጠኝ ስለው አንድ የሞት አሳ ወረወረለት። ምን አሳ ወረወረለት? የሞት አሳ ወረወረለትና እንዲሁ ያንን ሳይጠብስ ርቦታል። እንዲሁ ቶሎ ዝንጥል አድርጎ ሊበላ እንዲህ አድርጎ ስንጥቅ ሲያደርገው አሳው ያችን ሐቲም ቀለበቱን አሳው ሆድ ውስጥ አገኛት። እንዴ ቀለበቴ ከየት መጣሽ? የት ነበርሽ? ሐቲም ስመ አምላክ ያለብሽ ወዴት ተገኘሽ ብሎ እጁ ላይ ድርግ አድርጓት ዘወር ሲል እንዴ ሰለሞን ከየት መጣ? ጠቢቡ ሰለሞን ከየት መጣ ብለው ሰው ከበብ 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 አደረገ። ከዛ በኋላ ሰለሞንን አጅበው በሰረገላ ወደ ቤተ መንግስቱ ይዘው ሲሄዱ ያ ሰይጣን ሾልኮ ከወንበሩ ተነስቶ ሊሄድ ስመ አምላክ ጠራበት፣ ጥበበኛ ስለነበረ። ያንን ሰይጣን 500 ድንጋይ እያሸከመ እጅግ ስራ ሲያሰራው ከላይ ከአየር ወጥሮ በጥበብ ስራ ሲያሰራው ኖሯል። ሰለሞን ገዝቶ ማለት ነው። ስለዚህ ሰለሞን ከዛ በኋላ ምንን ተማረ? ልመናን ተማረ፣ ረሃብን ተማረ፣ ችግርን ተማረ። አያችሁ። ስለዚህ ረሃብን የማታውቁ ሰዎች ቢያንስ ቢያንስ በቤታችሁ ቢሞላ ቢተርፍ ቢፈስ እንኳ የስቅለት አክብራችሁ ቅመሱት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ቃለ ሕይወት።
ሰንበት በሉ እስቲ።
ሰንበት።
ተዐቢ።
ተዐቢ።
እምኵሉ።
እምኵሉ።
ዕለት።
ዕለት።
ከዕለታት።
ከዕለታት።
ሰንበት ትበልጣለች።
ሰንበት ትበልጣለች።
ማርያም።
ማርያም።
ተዐቢ።
ተዐቢ እምኩሉ ፍጥረት ከፍጥረት ሁሉ ድንግል ማርያም ትበልጣለች።
እምኩሉ ፍጥረት ከፍጥረት ሁሉ ድንግል ማርያም ትበልጣለች።
ቃለ ሕይወትን ያሰማልን።